ባህላዊ እሴቶች በሀገራዊ መግባባት ያላቸው ሚና ላይ ትኩረቱን ያደረገ ሀገር አቀፍ የባህል እሴቶች ጉባኤ በአርባ ምንጭ ከተማ በተካሄደበት ወቅት ንግግር ያደረጉት የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ የአብሮነት፣ የመቻቻል፣ የይቅርታና ሌሎች ለሀገራዊ መግባባት አቅም ሊሆኑ የሚችሉ እሴቶች መኖራቸውን አንስተዋል። እነዚህ የባህል እሴቶቻችንን እንደ ሀገር ከገባንበት ፈተና የምንሻገርባቸው ድልድዮች በመሆናቸው ልንጠብቃቸውና ጥቅም ላይ ልናውላቸው ይገባል ብለዋል።
ባህላችን ተነግሮ ተወርቶ የሚያልቅ አይደለም። ኢትዮጵያ ሰፊ ናት። ኢትዮጵያ ብዙ ብሔር ብሔረሰብ ያለባት፣ ብዙ ቋንቋ ተናጋሪ ያለባት፣ የስልጣኔም የርዕዮተ ዓለሙም የሁሉም ምንጮች ነንና ይህም በአግባቡ ልንጠቀምበት ይገባል። ባህል ስንል ትልቅ ነገር ነው። ባህል እሴት ሁሉ ነገር ውስጥ ስለሆነ ያለ እንዳይጠፋብን፣ እንዳይደበዝዝብን፣ ወደኋላ እንዳይመለስብን እዚህ ላይ ጠንክረን ልንሰራ ይገባል ማለት ነው።
የአርባ ምንጭ ዩኒቨርሲቲ ፕሬዚደንት ዶክተር ዳምጠው ደርዛ ኢትዮጵያውያን በመካከላቸው የሚፈጠሩ ችግሮችን እየፈቱ ለዘመናት በጠንካራ አንድነት የመቆየታቸው ሚስጥር በባህል እምነትና አመለካከቶቻቸው ውስጥ ያሉ መልካም እሴቶች እንደሆኑ ተናግረዋል። እነዚህን እሴቶች የመንከባከብና ለትውልድ የማሻገር የሁላችንም የሞራል ኃላፊነትና የዜግነት ግዴታ ነው ብለዋል።
ሀገራችን ኢትዮጵያ በርካታ ባህሎች፣ አመለካከቶች እና እምነቶች የሚገኙባት ጥንታዊት ሀገር ናት። በእነዚህ ባህሎች፣ አመለካከቶችና እምነቶች በውስጣቸው ባሉ መልካም እሴቶች የተነሳ ሕዝቦቿ እርስ በርሳቸው የሚነሱ አለመግባባቶችንና ግጭቶችን በመፍታት ለረጅም ዘመን በጠንካራ አንድነት መዝለቅ ችለዋል።
በጉባኤው ላይ ጥናታዊ ጽሑፍ ካቀረቡ ምሁራን መካከል በአዲስ አበባ ዩኒቨርሲቲ የታሪክ ትምህርት ክፍል ምሁር ዶክተር ግርማ ነጋሽ ብዝሃ ማንነቶቻችን ውስን ተግዳሮቶች ቢኖሯቸውም ጠቀሜታቸው የላቀ በመሆኑ እንደ ውበትና የሀገራዊ ጥንካሬ ምንጭ ልንጠቀምባቸው ይገባል ብለዋል።
የተለያዩ አካባቢ በጣም ገንቢና የሚያስቀኑ ምናልባትም የትምህርት ስርዓት ውስጥ መግባት ያለባቸው እሴቶች አሉ። Core values በጉራጌ ጆካ፣ በኦሮሞም በሌሎችም ማህበረሰቦች በተለይ በዚህ በደቡብ ይሄ የብዝሃነትን ተመለከተ እንደ ደቡብ የታደለም የሀገሪቷ ክፍል የለም። Strategically እንዴት ነው እንዲህ ያለ ገንቢ ነገሮች ወደ ትምህርትና ወደሚቀጥለው ትውልድ መተላለፍ የሚችሉት ላይ ማሰብ ይሻላል።
በጉባኤው የፌዴራልና የክልሎች ከፍተኛ የመንግስት የስራ ኃላፊዎች፣ ምሁራን፣ የጋሞ አባቶችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን ባህላዊ እሴቶች ለብሔራዊ መግባባት ያላቸው ሚና ላይ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።